ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ አንኳር ጀምሯል። በባሌ ብሔራዊ ፓርክ አጎራባች ወረዳዎች ላይ ተነስቶ የነበረው የእሳት ቃጠሎ በቁጥጥር ስር ዋለ። የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን እንዳስታወቀው የዝሆኖቹ ህገወጥ አደን ግድያ በአንጻራዊነት መሻሻል ማሳየቱን አስታውቋል። በአዋሽ ብሔራዊ ፓርክ በተደጋጋሚ የእሳት ቃጠሎ ይነሳል፣ ተነስቶ የነበረው በቁጥጥር ስር ውሏል ያሉት የባለስልጣኑ የዱር እንስሳት ህግ ማስከበር ዳይሬክተር ዳንኤል አሰፋ ናቸው። በባሌ ብሔራዊ ፓርክ ከ4 ቀናት በፊት የተነሳው እሳት ቃጠሎ በፓርኩ ውስጥ ሳይሆን በአጎራባች ወረዳዎች ነው። በጎባና በርበሬ መካከል በምትገኘው በስማና ኦዶቡሉ በምትባል ቦታ የተነሳው እሳትም ሮብ በቁጥጥር ስር መዋሉ ተገልጿል። ወቅቱ ደረቃማ በመሆኑ የታችኛው ቆላማ አካባቢ ነዋሪዎች ወደ ደኑ አካባቢ በመምጣታቸው የእሳቱ መነሻ ከማር ቆረጣ ጋር ተያይዞ ሊከሰት እንደሚችል አመላክተዋል። እስካሁን የእሳት መነሻ ምን እንደሆነ እየተጣራ ይገኛል። ወደ ትግራይ ክልል 107 ሜትሪክ ቶን ተጨማሪ መድኃኒት ለማድረስ ዝግጅት ተጠናቆ የካርጎ በረራ እየተጠበቀ ነው። በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች ፍቃድ ባገኙ ሰብአዊ ድርጅቶች አማካኝነት ከጥር ጀምሮ መድኃኒትና የሕክምና ቁሳቁሶች እየደረሷቸው መሆኑን የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ገልጿል። እስካሁን ባለው ሂደት በረድኤት ስራ የተሰማሩ የዓለም አቀፍ ቀይ መስቀል ኮሚቴ፣ ወርልድ ቪዥን ኢትዮጵያ፣ ፕላን ኢንተርናሽናል፣ የዓለም ጤና ድርጅት፣ ሴቭ ዘ ችልድረን እና ዩኒሴፍን ጨምሮ 8 ያህል ተቋማት ወደ ትግራይ ክልል መድኃኒት ማስገባታቸው ተረጋግጧል ብለዋል። ባለፈው ሳምንት ብቻ በኢንተርናሽናል የዓለም አቀፍ ቀይ መስቀል ኮሚቴ፣ የዓለም ጤና ድርጅት፣ ወርልድ ቪዥን ኢትዮጵያ አማካኝነት 41 ሜትሪክ ቶን መድኃኒትና የሕክምና ግብዓቶች መቀሌ መድረሳቸው ተነግረዋል። ከተላከው በተጨማሪ የክትባትና ሌሎች የሕክምና ግብዓቶችን ጨምሮ 107 ሜትሪክ ቶን መድኃኒት ለማድረስ የካርጎ በረራ እየተጠበቀ ነው ብለዋል። ድጋፍ አቅራቢ አካላት በጀትም ሆነ ሌሎች አስተዳደራዊ ነክ ነገሮች ሲሰሩና በስፍራው ሲንቀሳቀሱ የኢትዮጵያ መንግስት አስፈላጊውን ጉዞና ተያያዥ ፈቃዶችን እንደሚያረጋግጥላቸው የጠቆሙት ዳይሬክተሩ፣ በዚህ ሂደት የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ከድርጅቶች ጋር በመቀናጀት ማረጋገጫ እንዲያገኙ እየሰራ ነው ብለዋል። በተመሳሳይ ምግብና ምግብ ነክ ያልሆኑ ቁሳቁሶችም በየብስ የትራንስፖርት አማካኝነት ወደ ራሳቸው መድረሳቸውን ጠቁመው ተገቢ ያልሆኑ ምክንያቶችን በመደርደር ስርጭት አልተደረገም የሚል ቅሬታ ተቀባይነት የለውም ብለዋል። በዓለም ባንክ የኢትዮጵያ፣ ሱዳን፣ ኤርትራና የደቡብ ሱዳን ዋና ዳይሬክተር ኦስማን ጊዮን የተመራ ልዑክ ሶማሌ ክልል ጅጅጋ ከተማ ገብቷል። ልዑካኑ የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ፣ የሶማሌ ምክትል ፕሬዚዳንት አቶ ኢብራሂም ኡስማን፣ ከፍተኛ የክልሉ የስራ ኃላፊዎች አቀባበል አድርገውላቸዋል። በዓለም ባንክ የኢትዮጵያ፣ ሱዳን፣ ኤርትራና ደቡብ ሱዳን ዋና ዳይሬክተር ኦስማን የተመራው የልዑካን ቡድን በክልሉ በተከሰተው ድርቅ ዙሪያ ከክልሉ ፕሬዚዳንትና ከፍተኛ የስራ ኃላፊዎች ጋር ይመክራሉ ተብሎ ይጠበቃል ሲል የክልሉ መገናኛ ብዙኃን ኤጀንሲ ዘግቧል። ውድ ቤተሰቦቻችን፣ የሰዓቱ አንኳር ይህንን ይመስል ነበር።